ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም በአንድ አስተማሪ ሀሳብ ተገናኘን። በዛሬው ፕሮግራማችን የምንመለከተው ሴቶች ለመጀመሪያ ጊዜ የወሲብ ግንኙነት በሚፈጽሙ ሰዓት ወይንም ክብረ ንጽህናቸውን በሚሰጡ ሰዓት ላይ ህመም እንዳይሰማቸው ማድረግ ያለባችሁን መሰረታዊ አራት ሀሳቦችን እነግራችኋለሁ። ብዙ ሴቶች የመጀመሪያ ወሲባቸው ወይንም ድንግልናቸውን በሚሰጡ ሰዓት ላይ ከፍተኛ ህመም ውስጥ፣ ጭንቀት ውስጥ ይገባሉ። በዚህ የተነሳ አንዳንድ ሴቶች ይህንን ህመም በመፍራት የተነሳ ክብረ ንጽህናቸውን ይዘው የሚቆዩ አሉ። አንዳንድ ሴቶች ደግሞ በመጀመሪያ ግንኙነታቸው ከፍተኛ ህመም ውስጥ ስለሚገቡ የወሲብ ግንኙነትን እስከ መጥላት ደረጃ ሁሉ የሚደርሱ ሴቶች አሉ። ታዲያ እኔ አሁን የምነግራችሁን አራት መሰረታዊ ነገሮች የምታደርጉ ከሆነ አንድ ሴት ልጅ ድንግልናዋን በምትሰጥ ሰዓት ላይ ምንም አይነት ህመም እንዳይሰማት ከፍተኛ ሚና ይጫወታሉ። ስለዚህ ሁላችሁም ይህንን ነገር ልታውቁ ይገባል። ወንዶችም የአንድን ሴት ድንግልና በምትወስዱ ሰዓት እነዚህን ነገሮች ብታደርጉላት ሴቷም ህመም ሳይሰማት እናንተም የተለያየ ጭንቀት ውስጥ ሳትገቡ በተዝናኖት ግንኙነታችሁን እንድትፈጽሙ ይረዳል። ሴቶችም ደግሞ ያመኛል ብላችሁ ሳታስቡ ሳትጨነቁ ክብረ ንጽህናቸውን ለምትወዱት ለምታፈቅሩት ሰው ለመስጠት እነዚህ አራት መሰረታዊ ነገሮች እጅግ በጣም ይጠቅማችኋልና ይህንን ልታውቁ ይገባል። እነዚህ ነገሮች ምንድን ናቸው? በዝርዝር እናያቸዋለን። እስከ ፍጻሜው አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካቶች ጋር እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። በመጀመሪያ አንድ ሴት ልጅ በግንኙነት ሰዓት ላይ በተለይ በተለይ የመጀመሪያ ግንኙነት ላይ ህመም እንዳይሰማት ወንዶች ማድረግ ያለባችሁ ነገር ምንድን ነው? ቅድመ ወሲብ ላይ የሴቷ ብልት ለወሲብ ዝግጁ እንዲሆን ወይንም ደግሞ ብልቷ እስኪረጥብ ድረስ ቅድመ ወሲብ ላይ ልታዘጋጇት ይገባል። ነገር ግን ይሄ ነገር አንዳንድ ጊዜ የማይሰራበት ጊዜ አለ። ለምሳሌ አንድ ሴት የመጀመሪያ ግንኙነቷ ላይ እንደሚፈለገው ብልቷ ረጥቦ ለግንኙነቱ ዝግጁ ላትሆን ትችላለች። ይሄ የሚሆንበት ምክንያት ምንድን ነው? ከዚህ ቀደም የወሲብ ግንኙነትን አርጋ ስለማታውቅ ግንኙነት ላይ ጡቶቿ ቢነኩ፣ ብልቷ አካባቢ ቢነኩ ወንዱ ሴቷን ለወሲብ ያነሳሳታል የሚላቸውን የሴት ልጅ ስስ ብልት ቦታዎች ሁሉ ቢነካ ያቺ ሴት ከዛ በፊት እነዛ ነገሮች ተነክተውላት የወሲብ ግንኙነት ፈጽማ ስለማታውቅ ምንም አይነት ስሜት ላይሰጣት፣ ይህ ነገር ላያስደስታትና የወሲብ mood ውስጥ ላይከታት ይችላል። በዚህ ጊዜ ማድረግ ያለባችሁ ወንዶች lubricant ቅባቶችን መጠቀም ነው። እነዚህ lubricant ቅባቶች የሴት ልጅ ብልት በሚደርቁ ሰዓት ላይ ብልቷ እንዲረጥቡ ማድረጊያ ቅባቶች ናቸው። እነዚህ ቅባቶች የትኛውም በየፋርማሲው ይሸጣል። ለዚሁ ለወሲብ አገልግሎት ተብለው የሚዘጋጁ ቅባቶች ናቸው። ይሄንን የምትጠቀሙት የሴቷ ብልት ህመም እንዳይሰማት ነው። እንደሚታወቀው በተለይ የመጀመሪያ ጊዜ ከሆነ ያቺ ሴት ብልቷ ሳይረጥብ ግንኙነት ካደረጋችሁ እጅግ በጣም ህመም ውስጥ ትገባለች። የሴት ልጅ ብልት እንደሚታወቀው በተፈጥሮዋ ለወሲብ ግንኙነት በምትሆን ሰዓት አንድ ሴት ልጅ ብልቷ ይረጥባል። ነገር ግን ከሆርሞን ለውጦች ጋር ተያይዞ፣ ለወሲብ አዲስ ከመሆኗ ጋር ተያይዞ፣ ከተለያዩ ነገሮች ጋር ተያይዞ ያቺ ሴት ብልቷ ላይረጥብ ይችላል። በዛ ሰዓት ላይ lubricant ቅባቶችን፣ ምንም አይነት ሽታ የሌላቸው ቅባቶችን መጠቀም እንደ መጀመሪያ አማራጭ ልታዩ ይገባል ማለት ነው። ቅባቶች ካደረጋችሁ በልስላሴ ግንኙነቱ ስለሚደረግ ህመሙ እንዲቀንስላት ከፍተኛ ሚና ይጫወታል። ሁለተኛ ነገር ደግሞ ህመምን ለመቀበል ሴቶቹ መዘጋጀት አለባችሁ። ራሳችሁን ማሳመን አለባችሁ። ይሄ ብዙ ጊዜ ሴቶች የመጀመሪያ ግንኙነትን ስትፈጽሙ በጣም ህመም ይሰማኛል፣ ያመኛል ብላችሁ ተጨንቃችሁ ወደ ግንኙነቱ የምትገቡ ከሆነ ያህ እንዳሰባችሁት በከፍተኛ ህመም እንደሚፈጠርባችሁ ልታውቁ ይገባል። ነገር ግን የመጀመሪያ ግንኙነት ጊዜ ህመም ይፈጠራል። አዎ ይፈጠራል። የብልታችሁ መስሎች ገና ለግንኙነት አዲስ ስለሆኑ የሚፈጠር የተወሰነ ህመም ይኖራል። ይሄንን ነገር አምናችሁ ልትቀበሉ ይገባል። የተወሰነ ህመም ይሰማኛል፣ ያንን ነገር እቋቋመዋለሁ፣ እችላለሁ ብላችሁ እራሳችሁን አሳምናችሁ ወደ ግንኙነቱ መግባት አለባችሁ። ያህም አካላችሁ ለዛኛው ህመም ለዛኛው ነገር ዝግጁ እንዲሆን ያደርጋችኋል። ግን ቀድማችሁ ሰውነታችሁን በጣም አስጨንቃችሁ ህመም ይሰማኛል ብላችሁ ፈርታችሁ ወደ ግንኙነቱ ከገባችሁ እንዳላችሁት ህመሙ ላይ ስለምታተኩሩ ከፍተኛ የሆነ ህመም ይፈጠራል። በነገራችን ላይ ህመም ብቻም ሳይሆን የደም መፍሰስም አብሮ ይከሰታል። በዚህ ጊዜ ህመሙ ሲብስባችሁ እንዳልኳችሁ በተለይ በተለይ ቅባቶች ሳትጠቀሙ ብልታችሁ ሳይረጥብ ከሆነ ወደ ግንኙነት የገባችሁት ከፍተኛ ህመም ይፈጠራል። ስለዚህ የመጀመሪያው ማወቅ ያለባችሁ ምንድን ነው? ህመሙን ለመቀበል ራሳችሁን ማሳመንና ለዛ ነገር ዝግጁ መሆን ይኖርባችኋል። ያኔ ህመም ቢፈጠርባችሁም ለመቋቋም በጣም ይረዳችኋል። ሶስተኛው ነገር የተወሰነ ደም እንደሚፈስ ማወቅ መዘጋጀት ይኖራል። ለዚህም ህመም ብቻ ሳይሆን ደም ሊፈሳችሁ እንደሚችልና እንደሚፈስም ማወቅ አለባችሁ። እዚህ ጋር ከዚህ ቀደም ነግራችኋለሁ። አንዳንድ ሴቶች በተፈጥሮ ደም ላይፈሳቸው ይችላል። አንዳንድ ሴቶች ትንሽ ደም ሊፈስ ይችላል። አንዳንድ ሴቶች ላይ ከፍተኛ ደም ሊፈስ ይችላል። ይሄ ከድንግልናቸው ጋር ተያይዘው የሚፈጠሩ ነገሮች አሉ። በብልታቸው ውስጥ ያሉ layer ኦች በተፈጥሮ የሌሉ ከሆኑ ስስ layer ያላቸው አሉ፣ ወፍራም layer ያላቸው አለ። ስለዚህ ይህ የደም መፍሰስ ከዚህ ጋር የሚያያዝ ስለሆነ ሴቶች ቀድማችሁ ራሳችሁን ማዘጋጀት አለባችሁ። ደም በሚፈሳችሁ ሰዓት ላይ ከፍተኛ ጭንቀት ውስጥ ህመም ውስጥ እንዳትገቡ፣ ደም እንደሚፈሳችሁ፣ የተወሰነ ህመም እንደሚሰማችሁ እነዚህን ነገሮች ቀድማችሁ በአይምሯችሁ ዝግጁ ሆናችሁ ከገባችሁ እነዛ ነገሮች ቢፈጠሩም አይታችሁ ሳትጨነቁ ሳትሳቀቁ ይሄ ነገር ያለ ተፈጥሯዊ ነገር እንደሆነ ራሳችሁን ስላሳመናችሁ ችግሩን ህመሙን ለመቋቋም እጅግ በጣም እንደሚረዳችሁ ማወቅ አለባችሁ። ሌላ ማወቅ ያለባችሁ ነገር ግንኙነቱን የምታደርጉት ለስሜት እንዳልሆነ ማወቅ አለባችሁ። ብዙ ጊዜ የመጀመሪያ ግንኙነት ሲፈጸም ለእርካታ ብላችሁ ግንኙነትን መፈጸም የለባችሁም። ይሄ ወንዶችም ሴቶችም ማወቅ አለባችሁ። ምንድን ነው እዚህ ጋር ችግሩ? ለምሳሌ አንድ ሴት ልጅ ወሲብ በጣም አስደሳች ነው ብላ አስባ የመጀመሪያ ጊዜ ግንኙነትን ስትፈጽም እዛ ሰዓት ላይ ድንግልናዋን ስትሰጥ ከእርካታ ይልቅ ህመም፣ መድማት፣ የተለያዩ ስሜቶች ሲሰማት ያቺ ሴት ወሲብ ልትጠላ ትችላለች። ከዛ በኋላ ይሄ ምንድን ነው ማወቅ ያለባችሁ፣ ወንዶችም ደግሞ የመጀመሪያ ግንኙነት ጊዜ እናንተም ከሴቷ እርካታ ለማግኘት ብላችሁ ሳይሆን የሴቷን ክብረ ንጽህና ለመውሰድ ብቻ ብላችሁ አስባችሁ ልትገቡ ይገባል። አለበለዚያ ምናልባት ሴቷ ግንኙነቱን ስትፈጽም እንደጠበቀችው የወሲብ እርካታ ደስታ ሳይሆን ህመም፣ ስቃይ ካጋጠማት ያቺ ሴት ከዛ በኋላ የወሲብ ግንኙነት ልትጠላ ትችላለች። ከዛ በኋላ ወሲብ እንደዚህ ህመም የሚፈጥር እንደዚህ ጭንቀት የሚፈጥር ነገር ከሆነ ይቅርብኝ የሚልና ለወሲብ ያላት አመለካከት በጣም የተቀየረ እንዲሆን ሊያደርጋት ይችላል። ይሄ ሁሉ ነገር የሚፈጠረው ወሲብን ለእርካታ ነው ማደርገው ብሎ ከማሰብ የተነሳ ነው። ስለዚህ በተቻላችሁ አቅም የመጀመሪያ ጊዜ ግንኙነትን ስትፈጽሙ ወንዶችም የሴቷን ክብረ ንጽህና ለመውሰድ ብቻ አተኩራችሁ የሴቷ ክብረ ንጽህና በምትወስዱ ሰዓት ላይ ህመም እንዳይሰማት ያልኳችሁን ነገሮች አርጋችሁ ግንኙነቱን ለመፈጸም፣ ሴቶችም ደግሞ ከእርካታን ለማግኘት ደስታን ለማግኘት ብላችሁ ሳይሆን ክብረ ንጽህናችሁን ለመስጠት ብላችሁ ብቻ ያህን ቀን ማድረግ እንዳለባችሁ ማሰብ። እነዚህ ነገሮች በኋላ ህመም ቢፈጠር የተለያዩ ችግሮች ቢፈጠሩ ይህ በዛ ቀን የተፈጠረ ነገር ነው፣ ከዚህ በኋላ አይፈጠርም ብላችሁ ውስጣችሁ ታምናላችሁ። ከዛ በኋላ ግንኙነቶችን በተደጋጋሚ ስትፈጽሙ ወደምትፈልጉት የወሲብ እርካታ እየሄዳችሁ ትሄዳላችሁ እንጂ የመጀመሪያ ጊዜ እርካታን እንዳታስቡ። ወንዶች ህመም እንደሌለውና ወሲብ አስደሳች ነገር እንደሆነ ለሴቷ ቀድማችሁ ማሳመን ይኖርባችኋል። አለበለዚያ እናንተም የራሳችሁን ስሜት አዳምጣችሁ ብቻ ግንኙነቱን የምታደርጉ ከሆነ ሴቷ በኋላ ህመም ከተሰማት እንዳልኳችሁ ወደ ሌላ መጥፎ የሆነ የወሲብ እሳቤ ልትገባ ስለምትችል ቀድማችሁ እናንተም ወሲብ ምንም ህመም የሌለው ነገር እንደሆነ አስደሳች ነገር እንደሆነ ሴቷን ማሳመን ይኖርባችኋል ማለት ነው። አሁን ያልኳችሁን መሰረታዊ ነገሮች የምታደርጉ ከሆነ የሴት ልጅን ክብረ ንጽህና በቀላሉ ልትወስዱና የወሲብ ህይወታችሁን በአስደሳች መንገድ ልትጀምሩ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩኝ። ይህንን ሀሳብ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር ጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም ደግሞ ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ጠቃሚና አስተማሪ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።